ነቢየ እግዚአብሔር ኢሳይያስ ትንቢተ ኢሳይያስ ምዕራፍ 28 ቁጥር 16 ላይ በጽዮን ድንጋይን ለመሰረት አስቀምጣለሁ ይላል። ነቢዩ ይህንን የተናገረው በብሉይ ኪዳን በእነሱ ዘመን ቤተ መቅደስ ሳይሆን እግዚአብሔር የሚመለክበት መሰዊያ ወይም ምኩራብ በድንኳን ተሰርቶ እግዚአብሔር ስሙ የሚጠራበት ዘመን ነበር። የድንጋይ ሕንፃ የተሰራበት ዘመንም አልነበረም። ነገር ግን እግዚአብሔር በነቢያቱ አድሮ ስለሚያናግር መሰረቱን እግዚአብሔር መጥቶ እንደሚጥል እንደዚህ በዚያ መሰረትነት እናንተም ታንጻችኋልና በነቢያትና በሐዋርያት መሰረት ላይ የታነጸው የክርስትና ዓለም ደግሞ በአማረና በተዋበ ሁኔታ ቤተ መቅደስ ካለም ፍጻሜ ሲሰራ ስለሚኖር የመጀመሪያውን ሰርቶ ያሳየ የፈቀደ የወደደ እግዚአብሔር በነቢያቱም አስቀድሞ ያናግር ነበር። አባታችን ያዕቆብም ዘፍጥረት ምዕራፍ 28 እንደምታውቁት ስፍራው ምድረ በዳ ነው። በሱ ሐሳብ ከጎኑ በግራ በቀኝ አብሮት ያለ ሰው አልነበረም። መንገድ እየሄደ ነው። ከእናት ከአባቱ ቤት ወጥቶ እየተሰደደ ነው። የሚሄድበትንም መንገድ እየጠየቀ እንጂ አውቆት የሚራመድ መንገደኛ አልነበረም። ልጅ ነው። ነገር ግን መንገዱ ጊዜው መሸ፣ ሲጨልም ተኛ፣ ሲያንቀላፋ በፍኖተ ሎዛ እግዚአብሔር አምላክ መሰላል ተክሎ ሰማይን ከፍቶ እላዩ ላይ ተቀምጦ መላእክት እየወጡ እየወረዱ ያንን ስፍራ አየ፣ ነቃ፣ ተጨነቀ፣ መንፈሱ ታወከ፣ ምልክትም አስቀመጠ። ይህ ስፍራ የእግዚአብሔር ቤት ነው። እግዚአብሔር በሰላም ወደ ሀገሬ ቢመልሰኝ፣ የምሄድበትን ሁሉ ቢቀናልኝ፣ መንገዴን ቢያስተካክልልኝ፣ በሰላም ብመለስ ይህ ቦታ የእግዚአብሔር ቤት ነው ብሎ ዘይት አፈሰሰ። በዚያ ዘመን ቤተ መቅደስ የሚሰራበት አልነበረም። የሐዲስ ኪዳኗ ቤተ ክርስቲያን እንደምትመሰረት ግን እግዚአብሔር በነቢያቱ እያደረ በአበው ሕሊና ያጽፋቸው ያናግራቸው ነበር። ሕዝበ ክርስቲያን ተስፋ እንዳይቆርጥ እግዚአብሔር አምላክ በቸርነቱ በዚህ ቤተ መቅደስ ራሱ መስዋዕት ሆኖ ራሱ ሊቀ ካህናት መስዋዕት ተቀባይ ሆኖ ዓለምን ያዳነበትን ልዩ ጥበብ ሊገልጽልን እስከ ዓለም ፍጻሜ ሁላችንም ልጅነት የምናገኝበትን ከሥላሴ የምንወለድበትን በጥምቀት የምንከብርባትን ቤተ መቅደስ አምላካችን እግዚአብሔር በአዲስ ኪዳን እንደሚመሰርታት ነቢያትም አበውም ይናገሩ ነበር። ስለዚህ ዛሬ አዲስ ኪዳን ቤተ መቅደስ ለመጀመሪያ ጊዜ ፊልጵስዩስ በምትባል ሀገር እግዚአብሔር አምላካችን በመምህርነት ከመረጣቸው ከቅዱስ ጳውሎስ እና ሌሎቹም ደቀ መዛሙርቱ ጋር በመሆን ያወቁ የተረዱ ክርስቶስን በአግባቡ የተረዱና የተማሩ እንዴት ብለን ሥጋውን ከየት እንቀበል፣ የቱነን እግዚአብሔርን በዝማሬ እናገልግል፣ ቤታችን የኃጢአት ቤት ነው። በምንኖርበት እግዚአብሔርን መስዋዕት ልናቀርብ አንችልም። የተለየ ስፍራ ያስፈልገናል። አስተምራችሁናል፣ ገብቶናል። ክርስቶስን ልበሱ ብላችሁናል። ነገር ግን ቦታውን አላሳያችሁንም። የት ነው የምንቆርበው? የት ነው የምንዘምረው? የክርስቶስን ሥጋውን የት ነው የምናገኘው? ብለው ጠየቋቸው። ስለዚህ አባቶችም ከሐዋርያት ጋር መከሩ፣ በጸሎት እግዚአብሔርንም ጠየቁ። ሕዝቡም እንዲማጸን እንዲጸልይ ተደረገ። በዚህ ምክንያት እግዚአብሔር ፈቀደ። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። እንደዚህ ከሆነ ነቢየ እግዚአብሔር ቅዱስ ዳዊት በመዝሙር 46 ቁጥር 4 ላይ የተናገረውን ርዕስ እናደርጋለን። ቤተ መቅደስ እንዴት በብሉይ ኪዳን ለሐዲስ ኪዳን መነሻ ሆኖ እንደተነገረ ነግሬያችኋለሁ። ቤተ መቅደስ የሚባለው ብዙ ነውና ራሳችን የምናይበት ትምህርት ነው የሚሆነው።
ስለዚህ እንደ ርዕስ የሚሆነው አሁን በነገርኳችሁ ነቢዩ ቅዱስ ዳዊት በተናገረው ፈለግ ዘይውሕዝ ያስተፌሥሕ ሀገረ እግዚአብሔር ቀደሰ ማኅደሮ ልዑል እግዚአብሔር ውስተ ማእከላ ኢትትሀወክ ወይረድኣ እግዚአብሔር ፍጽመ። በእርጋታ የሚፈስ ውሃ የእግዚአብሔርን ከተማ ደስ ያሰኛል። እግዚአብሔርም ልዑል ማደሪያውን ቀደሰ፣ በውስጧ እግዚአብሔር አለና ቤተ መቅደሷ አትታወክም፣ ፈጽሞ ይረዳታልና ይላል። ስለዚህ ልዑል ማደሪያውን ቀደሰ በሉ እስቲ። ልዑል ማደሪያውን ቀደሰ። የትምህርታችን መነሻ ይህ ነው። ቅድም የነገርኳችሁ በብሉይ ኪዳን የሆኑ ቤተ መቅደሶችና በነቢያት እንዴት ይነገር እንደነበረ ነግሬያችኋለሁ። ጌታችን ኢየሱስ ክርስቶስ ግን የብሉይ ኪዳኑን መጽሐፍት እኔ እንደጠቀስኩላችሁ ሆሳዕና በአርያም ለወልደ ዳዊት፣ ለዳዊት ልጅ መድኃኒት መባል ይገባዋል ተብሎ ወደ ኢየሩሳሌም ከተማ በአህያ ተጭኖ ወደ ኢየሩሳሌም ከተማ በሚገባበት ጊዜ ቤተ መቅደሱ፣ በዚያ ዘመን የነበረው ቤተ መቅደስ የነጋዴዎች መለወጫ መሸጫ ሆኖ አግኝቶ የኢሳይያስን ቃል ጠቅሶ አስተምሯል እግዚአብሔር። ይህ ቤት እኮ የነጋዴዎች መሰብሰቢያ አልነበረም። ለዋጮች እዚህ የሚቀመጡበት፣ ሻጮች እዚህ የሚመጡበት ቦታና ስፍራ እኮ አይደለም። ቤቴሰ ቤተ ጸሎት ትሰመይ፣ ቤቴ የጸሎት ቤት ይባላል እንጂ የነጋዴዎች ስፍራ አይባልም፣ የመሸጫ ቦታም አይደለም። ይህንን የተናገረው ነቢዩ ኢሳይያስ ምዕራፍ 56 ላይ የተናገረውን ነው ግልጽ አድርጎ ቁጥር 7 የተናገረውን የነገራቸው። ተጽፏል አላነበባችሁትም እንጂ ይህ ቤት የጸሎት ቤት ነው የሚባለው ስሙ እንደዚህ ነው። ኢሳይያስ አስቀድሞ ጽፎላችሁ ነበር። እናንተ ግን ወአንትሙሰ ረሰይክምዎ በዓተ ፈያት ወሰረቅት፣ የሌቦች የወንበዴዎች ዋሻ አደረጋችሁት አላቸው። ምክንያቱም ቤቱ እጅግ በጣም የከበረ ስለሆነ ነው። በዚያ ዘመን ደግሞ መስዋዕት የሚሆኑት ፍየሎች፣ በጎች፣ ከብቶች፣ ዋኖሶች፣ ርግቦች እና የእህል መስዋዕት ይቀርብ ነበር። የክርስቶስ አካል መስዋዕት ሆኖ ገና አልቀረበም ነበር። ያንን ለማጥራት በአዲስ ኪዳንስ እንደናንተ ገበያ ላይ ገዝታችሁ አምጥታችሁ እንደምታፈሱት ደም፣ እንደምታርዱት በሬ፣ እንደምታቀርቡት የበግ ግልገልና ጠቦት መስዋዕት አይደለም። ከዚህ በኋላ ይህንን ጥረጉ ብሎ አስተካከለ። የሐዲስ ኪዳን ቤተ መቅደስ እንደዚህ አይደለም። ወንጌላዊው ቅዱስ ዮሐንስ መጥምቀ መለኮት የተናገረውን ጠቅሶ እንደተናገረው የእግዚአብሔር በግ መስዋዕት የሚሆንበት ቤተ መቅደስ ነው። ይህንን ቤተ መቅደስ በዚያ ዘመን ላመኑ ክርስቲያኖች ፊልጵስዩስ በምትባል ሀገር ቤተ መቅደሱን ልዑል ዛሬ መሰረተ። ያችም እየሰፋች እየበዛች፣ ቃሉም እየበዛ እየሰፋ በዓለም ዙሪያ ሁሉ በመላው ዓለም የእኛንም ሀገር ጨምሮ የአዲስ ኪዳን ቤተ መቅደስ ተሰራ። በዚህ ቤተ መቅደስ መስዋዕት የሚሆነው ራሱ ክርስቶስ ነው። ተቀባዩም ራሱ ነው። ስለዚህ ይህንን ቤተ መቅደስ ያከበረ እግዚአብሔር የከበሩ ሰዎች፣ ጠያቂዎች፣ የሚጠቀሙ ሰዎች ስላሉ ነው እንጂ ቤት መስራት ለእግዚአብሔር ፈልጎ አይደለም። ለእግዚአብሔርማ ሰማይ ዙፋኔ፣ ምድር የእግሬ መረገጫ ነው። ለእኔ ምን ይሆናል ብላችሁ የምታስቡት እንዴት አይነት ቤት ትሰራላችሁ ብሎ የለም እንዴ? እግዚአብሔርና መላዋ በእግዚአብሔር እጅ ያሉ ፍጥረታት ናቸው። ለእግዚአብሔር የሚበቃ ነገር ለእኛ የለንም።
ነገር ግን ቤተ መቅደሱ ዛሬ የተሰራው ለሚያስተምሩት ሐዋርያት የሥራቸውን ውጤት የመጨረሻ ዋጋ የሚያሰጡበትን ቤተ መቅደስ የሚቀበሉ ምዕመናን፣ የተዘጋጁ ምዕመናን ስላሉ ነው። ይህ ቤተ መቅደስ የተሰራው ለእናንተ ነው ምዕመናን። ቤተ መቅደሱ በዚህ ብቻ ሳይሆን በሰማይም የተተከለ እንደሆነ ወንጌላዊው ቅዱስ ዮሐንስ በራእዩ ላይ ጽፏል። ቤተ መቅደሱ በላይኛውም ዓለም አለ፣ መስዋዕቱም አለ፣ ተቀባዩም አለ። ስለዚህ ልምምድ የምናደርገው በምድራዊቷ ቤተ መቅደስ ነው። በዚህች ቤተ መቅደስ እግዚአብሔር ያከበረ በዚያ ዘመን የነበረው ሕዝብ በሙሉ የክርስቶስን ሥጋውን ደሙን ለመቀበል ተምረናል። በርናባስ፣ ጳውሎስ አስተምራችሁናል፣ ወንጌልን ገልጣችሁልናል፣ ክርስቶስን በልባችን አሳድራችሁብናል። ነገር ግን የምንቆርብበት የለም ብለው ስለጠየቁ ነው። ለጌጥ አይደለም፣ ለውበት አይደለም፣ እንዲህ አይነት ሰራን ብለው ለመመጻደቅም አይደለም። ስለዚህ የቀና ልብ ስለነበረ ነው። በጎ ሕሊና ያላቸው ክርስቲያኖች ስለተፈጠሩ ነው ምዕመናን። ያለዚያ የሚጠቅመው ነገር ምንም የለም። ክርስቲያኖች ካልጸደቁበት ይሄ ሁሉ ድካምም አያስፈልግም። የሚያስፈልገው የሚጠቀሙ፣ የተዘጋጁ፣ ያወቁ፣ የተረዱ ምዕመናን ሥጋውን ደሙን ክርስቶስን የሚቀበሉ ሲኖሩና ሲዘጋጁ ሲስተካከሉ ነው። ያለዚያ የሚጠቅም ቤተ ክርስቲያን ምንም የለም። እግዚአብሔር ቅድም ሲዘመር አልሰማችሁም? እሳት ጽርሑ ማይ ጠፈሩ ደመና መንኮራኩሩ ለመድኃኔዓለም። የሁላችን አባት የሁላችን አምላክ እኛ እንዲህ ነው በማንለው መርገፉ ውሃ መጋረጃው እሳት የሆነበት ዙፋን ላይ ነው የሚመሰገነው እግዚአብሔር። ኪሩቤል ሱራፌል ሁለንተናቸው ዓይን የተመላ ቅዱሳን መላእክት ቅዱስ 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 አሸናፊ እግዚአብሔር ምስጋና የባህሪ የሆንክ አንተ አምላክ አንተ ብቻ ቅዱስ ነህ እያሉ የሚያመሰግኑት፣ ነገር ግን በዓይናቸው ማየት አይችሉም። በተፈጥሮ ሁለንተናቸው ዓይን ብቻ ነው። ሁሉም ዓይን ያያል፣ እነሱ አካላቸው የሚያይ ብቻ ነው። እግዚአብሔርን ግን ማየት አይችሉም። በዚህ ቤተ መቅደስ ግን እኛ ክርስቶስን እናየዋለን። በእጃችን ዳስነዋል፣ በውስጣችንም ተዋህደነዋል፣ በልተነዋል፣ ሥጋውን ደሙንም አምነን ጠጥተነዋል። አማናዊ የሆነውን ክርስቶስን ከመላእክት የከበረ ክብር የምናገኝበት ቤተ መቅደስ ነው እግዚአብሔር ዛሬ የመሰረተልን። ስለዚህ ቅድም እንደነገርኳችሁ ክርስቶስም ለሐዋርያት ይህንን ቤተ መቅደስ እንዲያንጹ ሊፈቅድ በኦሪት የነበረውን ቤተ መቅደስ ግን አፍርሶታል። ግቢውንም አጽድቶታል። ስርዓቱም እንዲለወጥ ፈልጓል እግዚአብሔር። እነሱም ለውጥ እንደመጣ አውቀው ቤተ መቅደሳቸው በሩን ዘግተውበታል፣ አትገባም ብለውታል። በውጭም በውስጡም ያሉ ሁሉ ይህ ማን ነው ይህንን ቤተ መቅደስ ሁሉ እንዲህ የሚያምሰው? ይህንን ሁሉ ሕዝብ ከቤተ መቅደስ የሚያስወጣው፣ መደርደሪያውን የሚያፈርሰው፣ እንስሳቱን የሚያስወጣው፣ ነጋዴውን የሚያባርረው ምን አቅም አለው? ማን የሾመው ብለው ተደንቀውበታል። ቂም ይዘውበታል። በኋላም ይሰቀል ይሰቀል ብለው እንዲሰቀል አንዱ ምክንያታቸው ይህ ነው። ስለዚህ የተወደዳችሁና የተከበራችሁ የእግዚአብሔር ልጆች፣ አዎ እውነት ነው። ገበያ እኮ የተሰረቀ ሁሉ መጥቶ ይሸጥበታል። ገበያ ሃይማኖት የሌላቸው ሰዎች ሁሉ መጥተው የዕለት እንጀራ፣ የዕለት ልብስ ለእነሱ የሚሆናቸውን ማቴሪያል ይገዙበታል። ገበያ ከሆነ እግዚአብሔርን ስሙን የማይጠሩ ማንነታቸው ለእግዚአብሔር የማይመች ሰዎችም መጥተው ያልሆነ ስራ ይሰሩበታል። ሰካራሞች መጥተው ይሰክሩበታል። አመንዝራዎች መጥተው በገበያው ይዳሩበታል። ያልሆነውን ምግብ መጠጥ ይሸጡበታል፣ ይለውጡበታል። ስለዚህ እውነት ነው፣ ቤተ መቅደሱ ገበያ መሆን የለበትም። እነዚህ የተመረጡ ሰዎች የሚገቡበት ቤተ መቅደስ ነው መሆን ያለበት። ስለዚህ የሐዲስ ኪዳን ቤተ መቅደስ ያ ከዚያ በነበረው ዘመን ባለው ስርዓት የሚቀጥል ከሆነ የሚለዩ ሰዎች የሉም ማለት ነው። ስለዚህ ማንኛውም የሚግበሰበስበት ቤተ መቅደስ አይደለም። የቤተ መቅደስ የሰማይ መላእክት የሚረጉበት ነው። መስዋዕት ከእግዚአብሔር ፊት አሳርገው የሚያቀርቡበት ነው። እግዚአብሔርም የአባቶችን መስዋዕትና ጸሎት የሚቀበልበት ነው። እኛም ልባችን ዝቅ አድርገን በደላችን ይቅርታ የምንጠይቅበት ቤት ነው። ይህ ቤት ትልቅ ቤት ነው። ምዕመናን፣ ቤተ መቅደስ ያደረገው እግዚአብሔር ይህንን ብቻ አይደለም። በድንጋይ ነው ያነጸላቸው የመጀመሪያዋን ቤተ መቅደስ። ውሃም እንጨትም ሳርም በዚህ ዘመን ያለው ቆርቆሮ ሌላ ማቴሪያልም አልገባበትም። በተአምራት ቤት የሆኑት ሶስት ድንጋዮች ናቸው። ታላቁ ሊቅ አባ ጽጌ ድንግል በሠላስ አእባን ገጸ ሥላሴሁ ለአእምሮ ሐኒጸ ቤትኪ ድንግል ድኅረ ፈጸመ ሳርሮ እያለ እንደገለጸው ሶስቱን ድንጋዮች ብቻ በሥላሴ ስም ቅኔ ማህሌት፣ ቅድስት፣ መቅደስ ብሎ እግዚአብሔር ሶስት ክፍል ከፍሎ በሥላሴ ስም ሰራላቸው። ሐዋርያትም ያስተማሩትን ሕዝብ የክርስቶስን ቅዱስ ሥጋና ክቡር ደም መስዋዕት አድርገው እንዲያቀርቡበት ፈቀደላቸው። ክብርና ምስጋና ለአምላካችን ለእግዚአብሔር ይሁን። ስለዚህ የእኛ ቤተ መቅደስ ለማን ነው የተሰራው? በማርያም ተናገሩ እስቲ፣ ራሳችሁ ነው። ለማን ነው የተሰራው? ተዘጋጅታችኋል? እናቶች ተዘጋጅታችኋል? ቤተ መቅደሱ ሥጋውን ደሙን ለመቀበል ተዘጋጅታችኋል ወይ? ይቅርታ ለመጠየቅ፣ ንስሐ ለመግባት፣ በቃሉ ለመማረክ፣ ከእግዚአብሔር ጋር ለመኖር፣ ውሳኔያችሁን ለእግዚአብሔር ለመንገር፣ ይቅርታ እንዲያደርግላችሁ ውሳኔያችሁን ግልጽ አድርጋችሁ የመጣችሁ ካላችሁ እውነት ነው፣ የሚጠቅማችሁ ቤት ነው። ያለዚያ ግን ለፍርድ ነው የሚሆነው። ክርስቶስን ሆሳዕና ሆሳዕና እያለ የተከተለው፣ የዳዊት ልጅ የዳዊት ልጅ ማረን እያለ የተከተለው፣ የዳነውም ሕሙማን ሲፈወሱ ያየው፣ በኋላ ግን በክርስቶስ ላይ ፍርድ ሰጥቷል። ይሰቀል ብሏል መልሶ። በጩኸት እግዚአብሔር መንግሥት መግባት አይቻልም። በጅምላም እግዚአብሔር እንደሚያየን አሁን እንደተሰበሰብነው በጅምላ ዝም ብለን በረን የምንገባበት መንግስትም የለም፣ በርም የለም። ይህ በር ጠባብ በር ነው። ጌታችን ተናግሯል። በጠባቡ በር ግቡ ነው ያለው። ሰፊውንማ ምንም ብዙዎች ይገቡበታል። በሰፊው መሄድ አያስፈልግም። ጠባብ ነው። አንዲት ብቻ ነች በሯ። ጌታችን በዮሐንስ ወንጌል ምዕራፍ 10 ደግሞ በሩ እኔ ነኝ ይላል። በእኔ በርነት የሚወጣ የሚገባ ካለ መሰማሪያም ያገኛል። ስለዚህ እውነተኛው በር እግዚአብሔር ነው። በእግዚአብሔርነቱ አምነን በአምላክነቱ ተማጽነን ተስፋ አድርገን ብንወድቅ እንነሳለን፣ ብንሞትም ትንሣኤ ሙታን አለን። የሁላችን በኩር የሆነው ክርስቶስ ተነስቷል ብለን የምንመጣ ከሆነ ቤተ መቅደሱ ለእኛ እጅግ በጣም አትራፊ ነው፣ ጠቃሚም ነው፣ ዋጋም የምናገኝበት ነው። በእናቱ ስም ለምን አደረገው እንዳትሉ ምዕመናን፣ እናቱ እኮ የእሱ ማደሪያ ናት። ራሱ ቤተ መቅደሱ ናት እኮ። ለአብ ምራቱ፣ ለወልድ ወላዲቱ፣ ለመንፈስ ቅዱስ ጽርሐ ቤቱ የተባለች የአብ ሙሽራ ናት። የወልድ እናቱ ናት። የመንፈስ ቅዱስ ማደሪያ ናት። ዘካርያስ እንደተናገረው፣ ኤልሳቤጥ እንደተናገረችው፣ ቅዱስ ገብርኤልም እንደተናገረው መንፈስ ቅዱስ ቀድሞ አስተካከላት፣ ያነጻት፣ ያከበራት፣ ለእግዚአብሔር ማደሪያ የሆነች ማህደረ መለኮት አካላዊ ቃልን የገለጠችልን እግዚአብሔርን ያሳየችን የእግዚአብሔር እናት የሆነች ወላዲተ አምላክ እናቱ ናት። ልጅ እናቱን ማደሪያ ሳይሰራ የራሱን እንኳ አይሰራም። እንዳሁኑ ልጅ ብልጣ ብልጥ አይደለም። የቀድሞ ልጅ ለእናቴ ነው የሚለው።
አሁንም ቢሆን ብዙ ልጆች አገር ለቀው ተሰደው መከራ አይተው ለእናት ለአባታቸው ማደሪያ ይሰራሉ። ሌላ ልጅ የላትም፣ ሌላ ምንም የላትም። ለእመቤታችን በምድር ላይ ስሟን ለሚጠራ ሁሉ በእሷ መታሰቢያ ውዳሴዋን ቅዳሴዋን አቅርበን የምንጠቀምበት በስሟ ቤት አደረገላት። ኢሳይያስ ለወዳጆቹ መታሰቢያ እንደሚሰጣቸውም ግልጽ አድርጎ ጽፏል። ስለዚህ የተከበራችሁ የእግዚአብሔር ልጆች ይህ ቤት የከበረ ቤት ነው። በዓለም ላይ ያለውን ቤት ታውቁታላችሁ። የሰራነውን የምንኖርበት አይደለም። ማንም በሰራው ቤት ኑሮ አያውቅም፣ መተማመኛም የለውም። ዛሬ ሌሊት እንደሚያድር እርግጠኛ የሆነ ሰው ስለሌለ ማኖርም መውሰድም የሚችል እግዚአብሔር ሁሉም በእጁ ስለሆነ ፍጥረት ሁሉ ተዘጋጅቶ ያኛውን ዓለም መጠበቅ እንጂ ለምድራዊ ነገር ተስፋ ሙሉ ነገር አድርጎ ተስፋውን በምድር ላይ መጣል የለበትም። ስለዚህ ቤተ መቅደስ ለሰማያዊው ዓለም ዝግጅት የምናደርግበት ቤተ መቅደስ ነው። በሥላሴ ፊት ለፍርድ ለመቆም ራሳችን የምናስተካክልበት ቤተ መቅደስ ነው። እባካችሁ ምዕመናን እስቲ ራሳችሁን እዩ። ማን ነው ለቤተ መቅደሱ የሚገባ እዚህ ግቢ በሥላሴ ፊት መቆም የሚችለው? ማን ነው የተዘጋጀው? ጌታችን ኢየሱስ ክርስቶስ በምሳሌ ሲያስተምር አንድ ኃጢአተኛና አንድ ፈሪሳዊ ወደ እግዚአብሔር ቤት መጡ። ወደ እግዚአብሔር ቤት ሲመጣ ኃጢአተኛው በደሉን አሰበው። ከዛ በኋላ በሩን ማየት ፈራ፣ አጥሩንም ሊያይ ተጨነቀ። እዚህ ቦታ ላይ መምጣት አይገባኝም፣ ቀና ብዬ ማየትም አልችልም። ስለዚህ ብሎ አንድ ነገር አሰበ። አማራጩ አንድ ብቻ ነው። አንገቱን ወደ መሬት አቀረቀረ። ከቆመበት ላይ ብቻ ሆኖ እኔን ኃጢአተኛውን ማረኝ፣ እኔን ኃጢአተኛውን ማረኝ፣ እኔን ኃጢአተኛውን ማረኝ እያለ ጸለየ። የኔ ቢጤ ፈሪሳዊ ደግሞ የእግዚአብሔርን ቤተ መቅደስ ዘወትር እየገባ እየወጣ ስለለመደ እኔ እንደዚህ ኃጢአተኛ አይደለሁም፣ ስላላደረግከኝም አመሰግንሃለሁ፣ እመጸውታለሁ፣ እጾማለሁ፣ እሰግዳለሁ እያለ መመጻደቅ ጀመረ። ከእነዚህ ከሁለቱ ሰዎች አንገቱን የደፋው እኔ ኃጢአተኛ ነኝ ያለው ሰው ጸድቆ ተመለሰ ተብሎ በወንጌል ተጽፏል። የተከበራችሁ የእግዚአብሔር ልጆች እናንተንም ቤተ መቅደስ አድርጓችኋል። እንኳን ደስ አላችሁ። እግዚአብሔር አላፈረብንም፣ ሰውነታችንም አልናቀውም፣ ማንነታችንም አልተጸየፈውም። እግዚአብሔር ከወደቅንበት ሊያነሳን፣ ከተዋረድንበት ሊያከብረን፣ ከተማረክንበት ሊመልሰን፣ የቀደመ ክብራችን ሊያለብሰን፣ ልጅነታችን ሊመልስልን ሊሰጠን ወዶ ፈቅዶ ሁላችን የእግዚአብሔር ማደሪያዎች እንድንሆን ፈቅዷል። ይህች ቤተ መቅደስ ሦስቱ ድንጋዮች በእግዚአብሔር ጥበብ ራሳቸው እያደጉ ግድግዳም መሰረትም ጣራም ሆነው ቤተ መቅደስ ሆነው ከዚያ በኋላ ቅዳሴ ተቀደሰባቸው፣ መስዋዕት ቀረበባት። ያቺ ቤተ መቅደስ የእመቤታችን ቤተ መቅደስ ተባለች። እንደ ሰርጢ አንቀጸ ብርሃን ቅድስት ማርያም የእመቤታችን ቤተ ክርስቲያን ለመጀመሪያ ጊዜ ሐዋርያት ቤተ ክርስቲያን እንዲሰራ እግዚአብሔርን በጸሎት ጠይቀው አምላካቸው ፈቅዶላቸው እሱ ራሱ የሰራላቸው ቤተ ክርስቲያን ሁሉንም በደመና ከያሉበት ሰብስቦ ቤተ መቅደሱንና ስርዓቱን አሳያቸው። ምዕመናን የቤተ መቅደስ ስርዓት ታውቃላችሁ? አባቶቻችን በገጠር ሲያስተምሩን ከእርሻ፣ ከአረም፣ ከአጨዳ፣ ከቁፋሮ፣ ከእንጨት፣ ከተለያየ ስራ መጥተው ልጆች ውሃ አምጡ እግራችን እጠቡን ይላሉ። ዲያቆናቱ ተጎንብሰው ካህናቱን ያጥባሉ፣ ጸሎት ያደርሳሉ፣ እጅግ በጣም ይጸልያሉ።
ቤተ መቅደስ ከመግባታቸው በፊት አለባበሳቸውን ያስተካክላሉ። በቤተ መቅደስ ውስጥ ገብተው ይጸልያሉ ስለ ራሳቸው። እኔ ባዶ ዕቃ ነኝ፣ አንተ ግን ብዙዎቹን ያከበርክ አምላክ ነህ። ስለዚህ ሙሴ ከብትና በግ ይጠብቅባት የነበረችዋን በትር አከበርካት። ያችን ታምር የሰራህባት እንጨት ናት። የእንጨት አንዲት ቁራጭ ናት። ያችን እንዳከበርክ እኔንም አክብረኝ እባክህ። እኔ ባዶ ነኝ፣ አንተ ሙላ። እኔ ኃጢአተኛ ነኝ፣ አንተ ቅድስና ገንዘብ የሆነ አምላክ ስለሆንክ አክብረኝ ብለው ይንበረከካሉ፣ ይሰግዳሉ። ከዚያ በኋላ ለራሳቸው ዳዊት ይጸልያሉ። በደለኛ ኃጢአተኛ ነኝ፣ የመጣሁት ከዓለም ነው። አሁን ግን በዙፋን ፊት ነው የምቆመው። አቅም የለኝም፣ እሳተ መለኮት መንካት አልችልም። ነገር ግን አንተ ቸር ስለሆንክ ከፈቀድክልኝ እባክህ ማንነቴን አንተ ተቆጣጠር፣ የምናገረውን አንተ ተናገር፣ የምጸልየውን አንተ ጸልይ፣ መስዋዕቱንም አንተ ተቀበል፣ አክብር ብለው ስለ ራሳቸው ከዚያ በኋላ ለሕዝቡ ወጥተው የንስሐ ጸሎት ይጸልያሉ። እየሰማችሁ ነው? የምን ጸሎት? አዎ፣ ጸሎተ ንስሐ ብሎ ስለሚያነበው ቄሱ ቶሎ ቶሎ እናንተ ግን ስለለመዳችሁ አታስቡትም። እባካችሁ ስርዓት እናክብር። አሁን ተቸግራለች ቤተ መቅደሷ። ቤተ ክርስቲያኗ ስርዓት የሚያከብር አገልጋይም ተገልጋይም አጥታለች። ምዕመናንም ድርሻቸውን አጥተዋል። ቤተ መቅደስ ውስጥ ብቻ ነው የቀራችሁ እንጂ መስዋዕቱን አቅራቢውንም መገምገም ጀምራችኋል። ቄስ ገሌ አይግባ፣ አባ ገሌ እንዲህ አያድርግ፣ ዲያቆን ገሌ እንዲህ አይሁን። ካህናቱም ደግሞ የአባቶቻቸውን ስርዓት ከመጠበቅ ጎድፈናል፣ አንሰናል፣ ክብራችንም አንሷል፣ ዝቅ ብለናል። በእውነት በዚህ በደል ምክንያት አገር ሰላም አጥታለች ብዬ እኔ አምናለሁ። በእኛ በደል ቅድስና ከኛ ስለራቀ፣ ኃጢአት ስለበዛ፣ ቤተ መቅደስ ስላልተከበረ፣ ግቢው ስላልተከበረ፣ ለዋጮች ስለገቡ፣ ነጋዴዎች ስላሉ፣ ለቃቃሚዎች ስላሉ እዚህ ግቢ እንደ ብሉይ ኪዳኑ ምኩራብ የሚሸጡ ሰዎች አሉ፣ ማንነታቸውንም ጭምር የሰው ገንዘብ ሊሰርቁ የሚመጡ አሉ። ሁልጊዜ እንናገራለን። ሞባይል ጠፋኝ፣ ምን የማይጠፋችሁ ቃለን የቤተ ክርስቲያን ሌቦች ስላሉ እኮ ነው። አትራፊዎች ነጋዴዎች ስለሚገቡ እኮ ነው። ቤተ መቅደሱን በስርዓት መያዝ አቅቶናል። ልጆቻችንን ማስተማር አቅቶናል። እኛም በስርዓት መቆም አቅቶናል። ለቅድስና መዘጋጀት አቅቶናል። ስለዚህ ቤተ መቅደሱ ብቻውን የሚያደርገው ነገር የለም። እንዘጋጅ፣ ራሳችን ልናይበት ይገባል። ምዕመናን፣ እግዚአብሔር ማደሪያውን ቀደሰ። አንድ ጊዜ ተቀድሷል። የቤተ መቅደስ ነዋየ ቅድሳት ነው የሚባለው። እዚህ ያለው ዕቃ ሁሉ በሙሉ አባቶች ዲያቆናት የሚጠቀሙበት የሚለብሱት፣ መቋሚያው፣ ጸናጽሉ፣ እዚህ ግቢ የምታዩት ሁሉ ቅድስተ ቅዱሳን ነው። ያመነው ሁሉ አፈሩን ተቀብቶ ይድንበታል። ውሃውን ጸበል ብሎ ጠጥቶ ይድንበታል። እንዲሁ ግንቡን ነክቶ ይድንበታል። አጥሩ ላይ ተንበርክኮ አጥሩን ነክቶ ሰው ይድናል፣ ቅድስተ ቅዱሳን ስለሆነ። አሁን ግን ስርዓቱን አላከበርንም። እባካችሁ ቤተ ክርስቲያን እናክብራት፣ እንከብርባታለን። ስርዓቷን እንጠብቅላት። በመንግሥተ ሰማያት እግዚአብሔር ያከብራችኋል። እግዚአብሔር ከመላእክቱ ጋር ዝማሬ መላእክት እንድንዘምር ያደርገናል። ያለዚያ ግን ዕዳ ፍዳ ይሆንብናል። ቅድም እንደገለጽኩት ነው። በጅራፍ ገመድ ሰርቶ ፈትሎ በጅራፍ ገበያ የነበረውን ሕዝብ አስወጣው አለ። ሁሉንም አስወጣቸው። መደርደሪያቸውን ሁሉ ገለባበጠ። ይሄ ስልጣን ነው ምዕመናን። በትንሣኤ ዘጉባኤ ሁላችን እንሰበሰባለን። ያ ስልጣን ጅራፍ የእግዚአብሔር ቃል ነው። እግዚአብሔር ሲናገር ሙታን ይነሳሉ፣ ይሰበሰባሉ። ስራቸውንም በራሳቸው ሰርተው እንደ ስራቸው መጠን እግዚአብሔር ይለያቸዋል። መላእክት ስራቸውን ያከናውናሉ። ምድር ትወለወላለች፣ ትስተካከላለች። ሰማይ ምድር የሚባል ነገር ይጠፋል። የእግዚአብሔር መንግሥት ብቻ ይኖራል። በዚያ በፊቱ እንቆማለን። ስንቆም በአባቴ ቤት ብዙ ማረፊያ አለ ብሎ ጌታ ዮሐንስ ወንጌል ምዕራፍ 10 ላይ በአባቴ ቤት ብዙ ቦታ አለ፣ ቤቶች አሉ። ስለዚህ አይዟችሁ እኔ በምኖርበት ትኖራላችሁ ያለ ጌታ ሊሰበስበን ፈቃዱ ነው፣ ሊያከብረን ፈቃዱ ነው። ግን በሰማያዊቷ ኢየሩሳሌም አምሳል የሆነችው ቤተ መቅደስ አንዷ ይህች ናት። ሁለተኛዋ ደግሞ የኛ ልብ ነው። ምዕመናን፣ ልብ የእግዚአብሔር ቤተ መቅደስ ነው። ምናልባት የሳይንስ ሰው አይደለሁምና እንዳላበላሽባችሁ እንጂ ልብ የደም መዘዋወሪያ ነው አይደል? የደም ማስተላለፊያ ቧንቧ ነው። ቢገለጥ ሌላ ነገር አይገኝበትም። በዚህ ደም ውስጥ ሕይወታችን እየተንቀሳቀሰ አየር እያገኘ ምግብ እያመላለሰ እየተመገበ ሁላችን እንንቀሳቀሳለን። ነፍሳችን የት ላይ እንዳለች እኛ አናውቅም። ይህ ስጋ የሚንቀሳቀሰው በውስጥ ባለች ምንም መንፈሳዊት ረቂቅ በሆነች አካል የሚንቀሳቀስ ነው። ምክንያቱም የማይታይ አንድ ልዩ አካል አለ። ያንን ነው ማክበር ያለብን፣ ያንን ነው ማየት ያለብን። ሞት የማይይዘው፣ ጠላት የማይጨብጠው፣ ማንም የማያንቀሳቅሰው አካል አለ። ሰው ቢገለን ስጋችን ብቻ ነው። ስጋንና ነፍስን በአንድነት የሚያከብርም የሚያዋርድም ግን እግዚአብሔር ብቻ ነው። ይሄ ቤት፣ ይሄ ቤተ መቅደስ እላይ የምታዩት ቀለም ብቻ አይደለም ቤተ መቅደስ እንዲሆን ያደረገው፣ ውስጥ የተቀበረው ምሁራኑና አዋቂዎቹ ከውስጥ መሰረት አድርገው ፓድ እግር ሰርተው ያስቀመጡበት ያቆሙት ተሸካሚው ነው። የዚህ ስጋ ተሸካሚ ነፍስ ነው፣ መንፈስ ነው። ይህንን ረቂቁ መንፈስ ቤተ መቅደስ አድርጎታል እግዚአብሔር እንዲመሰገንበት፣ በሕሊና እየታሰበ እንዲከብርበት፣ ስሙ እንዲጠራበት፣ ከእኛ ጋር ሊኖር ፈቅዶ እናንተም ቤተ መቅደስ አድርጓል። ግን ለእግዚአብሔር የሚመች አካል አድርጋችሁታል ወይ? ቤት አጽድታችሁለታል ወይ? አስተካክላችሁለታል ወይ? ሐዋርያት እንደሰሯት ቤተ መቅደስ እናንተ አእምሯችሁን፣ ሕሊናችሁን፣ ሰውነታችሁን የእግዚአብሔር ማደሪያ አድርጋችሁታል ወይ የሚለው ጥያቄ ነው። እሺ መልሱ። እናንተም ሆኗል። የሚመች ስፍራ አድርጋችሁለታል እግዚአብሔር? ቤተ መቅደሱ እግዚአብሔር የሚያርፍበት ቦታ ነው። እግዚአብሔር ዙፋን የሚያደርገው ነው። እግዚአብሔር ከእመቤታችን ላይ ብቻ መገለጡ እንጂ ለሁላችን ዙፋን አድርጎናል፣ ማረፊያው አድርጎናል፣ ቀድሶናል፣ ልጆቹም አድርጎናል። በስሙ እንድንጠራ ስሙን ሰጥቶናል። ምዕመናን፣ ክርስቲያኖች የሚባለው የእኛ ስም አይደለም፣ የክርስቶስ ስም ነው። ስለዚህ ክርስቶስ ብሎ ነው ክርስቲያን ስሙን ነው የሰጠን። ስለዚህ ማደሪያውን እግዚአብሔር ቀድሷል፣ በደሙ ቀድሷቸዋል፣ አንጽቷቸዋል። መስዋዕት ሆኖ የነበረውን በደላችን ሁሉ አጥፍቶታል። ሰው የእግዚአብሔር ማደሪያ እንዲሆን እግዚአብሔር አድርጓል። በራሳችን ግን ቆሻሻ እንዳንከምርበት፣ በደል እንዳናከማችበት፣ እግዚአብሔርን ተመለስ እንዳንል፣ በር ሲያንኳኳ አይመለከትህም ያንተ ቤት አይደለም ብለን እንዳናባረረው፣ እንዳናሳዝነው እግዚአብሔርን ይቅርታ ጠይቀን ታጥበን ነጽተን ተቀድሰን ይቅርታ ልንጠይቀው ይገባል። ራሳችሁን አስተካክሉ ምዕመናን። ያለዚያ ደርሶ መሄድ ጽድቅ ሊሆን አይችልም። የዕለት እንጀራ ስጠኝ፣ ቤቴን ባርክልኝ፣ በሰላም አውለኝ፣ በሰላም አሳድር። ይሄ ልመና አይደለም። ለወፉም ለአሞራውም ለእንስሳቱም ለአራዊቱም ለማያምኑትም ይሰጠዋል እግዚአብሔር። ለእኛ ዋናው ትልቁ ጸሎት በምድር ላይ ስምህን ሳንጠራ እንዳንውል፣ ከሃይማኖት ወጥተን እንዳናሳዝንህ፣ በኋላም በመንግስት በግራ ቆመን ሂዱ ርጉማን ብለህ እንዳታባርረን፣ ስንሄድም እንዳታዝን፣ እባክህ በእጆችህ ፈጥረኸናልና ለክብር አዘጋጀን ብሎ ነው መጸለይ። በኋላም ለመንግስት አብቃኝ ብሎ ነው መጸለይ። ቤተ መቅደስ አድርገኸኛልና በደሌን አንጻልኝ፣ በቸርነት ቅዱስ መንፈስን በውስጤ አሳድር ብሎ እንደ ዳዊት መለመን ያስፈልጋል። ለመንግስት አብቃኝ ብሎ መለመን ያስፈልጋል። አንድ ጊዜ ግን በደሙ አጥቦናል፣ ነጽተናል፣ ተቀድሰናል። በራሳችን የምናደርገው ስራ ነው አሁን ጥያቄ ውስጥ ያስገባን። እግዚአብሔር ግን ቀደሰ ማኅደሮ ልዑል፣ ማደሪያውን ቀድሷል፣ ሕንፃውንም ቀድሷል። እነ ጳውሎስ ያስተማሩትን ሕዝብም ቀድሷል፣ ማህበሩንም ቀድሷል።
የካህናትና የምዕመናን ማህበር ነው። ይሄ ቤተ ክርስቲያን ነው የሚባለው። ቤተ ክርስቲያን አንድ አይነት የለው። አሁን ይቺ ቤተ ክርስቲያን ምን ምን አላት ብንባል እንደውም ቆጥረን አናውቀውም። ብረቱን፣ ሲሚንቶውን፣ ቀለሙን፣ ቆርቆሮውን የተወሰኑትን ልቆጥር እችላለሁ፣ ግን ብዙ ናቸው። የተዋበው የተጌጠው እስከ ቀለሙ እስከ ውበቱ ድረስ የምታዩት ብዙ ነገሮች አንድ ሆነው ነው። ስለዚህ እኛ ብዙ ሆነን አንድ ሆነን ወደ እግዚአብሔር የምናመልከው ከሆነ በአንድነት ያማረባቸው የተዋቡ ቤተ መቅደሶች ነው የምንሆነው። ደግሞ አንድ ላይ ስንሆን ካህናቱ ስጋውን አቀባዮች፣ ምዕመናኑ ተቀባዮች፣ ምዕመናኑ ምጽዋት ሰጪዎች፣ ቤተ መቅደሱ መስዋዕት ተቀባይ ተደራጅተን ዘማሪዎች፣ ከበሮ ያዦች፣ ጸናጽል ያዦች፣ መቋሚያ ያዦች፣ እልል ባዮች፣ ዕጣን የሚያጥኑ ሰዎች በአንድ ላይ ሆነን ቤተ መቅደስ እንሆናለን። እንኳን ደስ አላችሁ ምዕመናን። እንደዚህ ነው የሰራን እግዚአብሔር፣ እንደዚህ ነው የሰራን። የእያንዳንዳችንም አካል ብዙ አካላት በአንድ ላይ ሆነው ነው ሰው የተባልነው። ሰው አንድ ነገር አይደለም። እንደ እንጨት የቆመ አንድ ነገር ብቻ አይደለም። የተለያዩ አካላት ናቸው። ጥቃቅንም የሚታዩ ረቂቃንም የሆኑ በብዙ የሚቆጠሩ ስሮች በአንድ ላይ ሆነው ነው ሰው የሆነው። አንዱ ሲቆረጥ ግን አካለ ጎደሎ ነው የምንሆነው። እየሰማችሁ ነው። ወጣቱ ኃጢአተኛ ከሆነ አካለ ጎደሎ ልንሆን ነው። ሴቶቹ በደለኛ ከሆኑ አካለ ጎደሎ ልንሆን ነው። በካህኑ በኩል ጉድለት ካለ አካለ ጎደሎ ልንሆን ነው። በምዕመናኑ አባቶች በኩል ከሆነ ጉድለቱ አካላችን ሊጎል ነው። ስለዚህ አካለ ጎደሎ ከመሆን ሙሉ ለመሆን መስማማት፣ መደማመጥ፣ መስተካከል፣ ራሳችን መቀደስ፣ ማክበር ይገባናል። ምክንያቱም ክርስቶስ አክብሮናል፣ ደሙን አፍሶልናል፣ ስጋውን ቆርሶልናል፣ ሕይወት ሆኖልናል፣ ትንሣኤም ሆኖ አሳይቶናል። እንደምንነሳም አምነናል። የተከበራችሁ የእግዚአብሔር ልጆች፣ የእግዚአብሔር ቤተ መቅደሶች፣ እግዚአብሔር ዛሬ ያቺ በፊልጵስዩስ በሐዋርያት ጥረትና ትጋት የተሰራች ቤተ መቅደስ፣ በእግዚአብሔር ፈቃድ የከበረች ቤተ መቅደስ የሁላችንም ምሳሌ ናትና ያቺ ከብራለች፣ ተቀድሳለች። እግዚአብሔርም ገብቶባታል። ሐዋርያቱንም ስርዓት አሳይቶባታል። የመንግሥተ ሰማያት ምሳሌ ናት። እኛም በመንግሥተ ሰማያት ከአባታችን ጋር አብረን እንቆማለን፣ አብረን እናመሰግናለን፣ አብረን እንሰግዳለን፣ መስዋዕት እናቀርባለን፣ የምስጋና መስዋዕት እናዘጋጃለን። ባህሪያችን ይለወጣል። ወደ አምላካችን እንቀርባለን፣ እንከብራለን። ለዚህ መዘጋጀት ያስፈልጋል ምዕመናን። ለዚህ ነው ልዑል ማደሪያውን ቀደሰ። እግዚአብሔር በውስጧ ስላለ አትታወክም። በውስጡ ያለ ቤተ መቅደስ፣ እግዚአብሔር በውስጡ ያለባት ቤተ መቅደስ እኛ ነን። ስጋውን ተቀብለሃል፣ ደሙን ተቀብለሃል። ይልቁን ለፍርድ እንዳይሆንብህ ስትበድል ይቅርታ ጠይቅ፣ ንስሐ ግባ፣ ተጸጸት፣ አልቅስ፣ ስገድ። ያለዚያ ግን እግዚአብሔር በውስጥህ አለ። ለምስክርነት እግዚአብሔር አለ። በ40 በ80 ቀን ካንተ ጋር ነው። እግዚአብሔር እንደ እንትን የሚታጠብ እንደ ልብስ የምታስቀምጠው አይደለም። ከመንፈስ ጋር ተዋህዷል። ነገር ግን ያከበረን አምላክ ዝቅ አታድርገው፣ አትርሳው። በምኝታም በመነሳትም በስራም በማንኛውም ጊዜ አስበው። እግዚአብሔር ካንተ ጋራ ነው። በውስጡ አለና አትታወክም። ፍጹም እግዚአብሔር ይረዳል። ባይረዳን ኑሮ እዚህ እንቆም ነበር? መና ቤተ መቅደሶች ባንሆን፣ እግዚአብሔር ባይረዳ ስንት ገጠመኞች ነበሩ ለሞት የሚያበቁ፣ የሚያዋርዱ፣ ዝቅ የሚያደርጉ፣ የሚያስጨንቁ ብዙ ገጠመኞች አልፈን ነው እዚህ የቆምነው። ማን ስለረዳን? ማን ስለረዳን? እግዚአብሔር ይረዳናል። ወይረዳ እግዚአብሔር ፍጽሞ ፈጽሞ እግዚአብሔር ይረዳናልና ስሙን እየጠራ ወላዲተ አምላክን እየተማጸን ማደሪያው ናትና በእሷ በኩል የተገኘ እግዚአብሔር በቤተ መቅደሷ በኩል ሆነን ደግሞ እሷን ጸሎት አሳራጊ አድርገን የእናት ልመና እጅግ እንደምታውቁት ከባድ ስለሆነ እግዚአብሔር ያከበራትን የወላዲተ አምላክን ስም እየጠራን ልጇ ዘንድ እንድንደርስ መንገድ ጠራጊያችን እርሷን ይዘን ለመንግሥተ ሰማያት እንድንበቃ የአባቶቻችን አምላክ ሁላችንም ያግዘን፣ ይህን ጊዜ ይባረከልን፣ ሰዓቱን የቀደሰልን፣ እንድንደማመጥ፣ እንድንናገር፣ እንድንሰማ እግዚአብሔር አእምሯችን ያስተካከለልን አምላክ ክብርና ምስጋና ለቅዱስ ስሙ ይሁን።